الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሎሎ የካሌድ እናት ኢትዮ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? الحمد لله رب العالمين። ከቀን ቀን ከሰዓት ሰዓት የምንሰማው ነገር ጉድ ነው። በኤምባሲዎች ጉድለት የእህታችን ህይወት አለፈ። ከወንድማችን እናዳምጡ።
ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዴት ናቸው? ወደ ተከበራችሁ ኢትዮጵያ ወንድሞቼ እህቶቼ፣ ሁሉ ሰላም፣ ሁሉ መልካም። እንግዲህ ሀሳቤን በይች አጠር አድርጌ ማጠቃለል እፈልጋለሁ። ሁላችሁም ይህን ቪዲዮ አይታችሁ የሰማችሁ ሰዎች ሁሉ በአላህ ስም ይዣችኋለሁ፣ በፈጠራችሁ ስም ይዣችኋለሁ። ለሚመለከተው አካል share ሳታደርጉ እንዳታልፉ፣ share እያደረጋችሁ ለሚመለከተው አካል አድርሱ። ዛሬ በሳውዲ አረቢያ ጅዳ ኤምባሲ ላይ ያየሁት ነገር በጣም የሚዘገንንና ኤምባሲያችን ምን ያክል እንደዋዠቀና ምን ያክል እንደደከመ ወይም ደግሞ የመንግስት ኃላፊዎች ምን ያክል ድክመት እንዳለባቸው በይበልጥ ደግሞ ያየሁበት ነው። ዛሬ በጅዳ ኤምባሲ በእኛ በኢትዮጵያውያን በራፍ ላይ አንድ እህታችን ታንቃ ሞታለች። ታንቃ የሞተችው ግን በማን ነው? በእኛ በኤምባሲዎች፣ መንግስት በላካቸው፣ ህዝብን ያገለግላሉ ብሎ በላካቸው ኃላፊዎች ድክመት፣ በኤምባሲው ዋናው ኃላፊ ድክመት ነው። ሊስ ኤምባሲ አወጣው አሻራ በመጠባበቅ ላይ ያሉ ብዙ እህቶቻችን አሉ። የተለያየ ክስ ኑሮባቸው ክሳቸው ያልተዘጋ ብዙ እህቶቻችን አሉ። በየጊዜው ግን ኤምባሲ በመመላለስ ፍትህ ሲያጡ እየታነቁ እየሞቱ ነው ያሉትኝ። መንግስት የት ነው ያለው? አረ እባክህ፣ አረ ስሙን። እህቶቻችን እየታነቁ እየሞቱ ነው። መንግስት የላካቸው የህዝብ ተወካይ ተብለው ለህዝብ የላካቸው ሰዎች ግን ኩርሲ ላይ ወንበር ላይ ሲንከባለሉ እየዋሉ የማህበረሰቡን ችግር ሊፈቱት አልቻሉም። ፍቱ ብለን ስንናገር ሌላ ስያሜ ይሰጠናል። ነገር ግን ፍትህ፣ ፍትህ ለወገኖቻችን፣ አሁንም ፍትህ ለወገኖቻችን። የዚህ ሀገር መንግስት አሻራ ክፍት ነው። በስማችሁ መሄድ ትችላላችሁ ፈቅዶ እያለ ኤምባሲው ለምንድን ነው በዜጋው ላይ የሚጫወተው? እስከ መቼ ነው የሚጫወተው? አረ በህዝብ ላይ መጮህ፣ አረ በህዝብ ላይ መጫወት አቁሙ ባካችሁ። መንግስት የት ነው ያለው? እዚህ ሀገር እኮ እህቶቻችን እየታነቁ እየሞቱ ነው። ወንድሞቻችን እየታነቁ እየሞቱ ነው። ህዝቡ በራብ እያለቀ ነው። ህዝቡ በኑሮ ውድነት እየተሰቃየ ነው። የቤት ኪራይ ውድ ነው። በአሁኑ ሰዓት ላይ የት እንሂድ? መንግስት የላካቸው ህዝብን ያገለግላሉ ያላካቸው ሰዎች ግን የህዝብን ፍትህ ሊሰሙ አልቻሉም። የህዝቡን ቅሬታ ሊሰሙ አልቻሉም። ዛሬ ደግሞ በራፋችሁ ድረስ መጥተው እየታነቁ እየሞቱ ነው ያሉት የሚወድቁበት ስላጡ። እነዚህ ሰዎች ግን መጀመሪያ ወደ ሀገራችን አሳፍሩን ብለው ጠይቀዋችሁ ነበር፣ እየጠየቋችሁም ነው። እናንተ ግን ማነቆ ሆናችሁ በሽታ ሆናችሁ ይዛችኋቸዋል። ይህን በሽታችሁን አስወግዱና ለማህበረሰቡ አገልግሉ። እስከ መቼ ነው ማህበረሰቡ በእናንተ የሚሰቃየው? እስከ መቼ ነው ማህበረሰቡ የሚያለቅሰው? ገንዘባችን ከፍለን እንሂድ እኮ ነው ያለው። ከፍላችሁ ላኩን አላለም። በገንዛ ገንዘባችን ወደ ሀገራችን እንግባ፣ ከዚህ ከምንሞት፣ ከዚህ ከምናለቅስ፣ ከዚህ ራብ ከምንሞት ነው ያላችሁ አይደለ? ከምንቀውስ። እናንተ ግን ቀውሱ፣ ሙቱ፣ በረሃብ እለቁ እያላችሁን ነው። ኧረ እባካችሁን እናንተማ ምን አለባችሁ? ከተደላደለ አልጋ ትተኛለህ ወይም ትተኛለሽ፣ ከተደላደለ ወንበር ላይ ትሽከረከራለህ። የእኛ እህቶች ግን እያነቡ እያለቀሱ፣ የእኛ ወንድሞች እያነቡ እያለቀሱ በራፍ ኤምባሲ ለኤምባሲ እየተመላለሱ ጉዳያቸው ሳይፈጸምላቸው ይቀራልኝ። እስከ መቼ ነው? እስኪ እስከ መቼ? ዛሬ ልጅ ያቺ ልጅ ስትሞት ከላይ ከታች ወገባችሁ ይዛችሁ ስትንሸራሸሩ ነበረ። መጀመሪያ ከመሞቷ በፊት የት ነበራችሁ? አሁንም ቢሆን ፍትህ እንጠይቃለን። መንግስት ካለ ይስማን፣ ከሌለ ግን ከዚህ ቲክቶክ ላይ ወጥተህ፣ social media ላይ ወጥተህ ስለ ብሔር የምታነዛ፣ ስለ ሃይማኖት የምታነዛ ባለህበት አካባቢ ለወገኖች መጀመሪያ ፍትህ ጠይቅ። ፍትህ ሳትጠይቅ ሌላ ቦታ ገብተህ ሌላ ከማያገባን ገብተን አንነፋረቅ። ዛሬ ባለንበት አካባቢ እህቶቻችን ወንድሞቻችን እየታነቁ እየሞቱ ነው። ፍትህ ለወንድሞቻችን፣ ፍትህ ለእህቶቻችን። ዛሬ ጅዳ ላይ እኮ አያችሁ አይደለ?
ታነቀች እህታችን። አባት ትመጣለች እያለ ልጁን፣ እናት ልጄ ትመጣለች እያለች፣ ወንድም እህቴ ትመጣለች እያለች፣ እህቷም እህቴ ትመጣለች እያለች ዘመድ አዝማድ እየጠበቀ እሷ ግን ከኤምባሲ በራፍ ላይ ታንቃ ሞተች። ይህ የሆነ በማን ነው? በኤምባሲው ችግር ነው። እባካችሁን ፍትህ፣ ፍትህ ለወገኖቻችን።
ወላሂ ወንድማችን እንዳለው ፍትህ ለእህቶቻችን፣ ፍትህ ለወንድሞቻችን። እንዴት እንዴት ኤምባሲ በር ላይ ትታነቃለች? ለነገሩ ኤምባሲ በር ላይ የተቀመጡት የአሸንጉሊት ጥርቅሞች ናቸው። የአሸንጉሊት ጥርቅሞች ስለሆኑ ነው። አላህ ይፍረድባችሁ። ከመመላለስ ብዛት ነው እህታችን የታነቀችው። ፍትህ ለዚች ለባንዲራ፣ ፍትህ በዚች በባንዲራ ይሁንባችሁ። ሌላ እኔ ምንም የምለው ነገር የለኝም። ፍትህ በባንዲራው፣ ፍትህ በባንዲራው፣ ፍትህ በባንዲራው። ሰላሙ አለይኩም ወረህመቱላህ።